ሰላም፣ እንዴት ናችሁ? የቤች ፋሚሊ ቤተሰቦች፣ ቤዛ ነኝ። ዛሬ እንደዚህ የሚያምር ቆንጆና በጣም የሚጣፍጥ የምጣድ ሽሮ ይዤላችሁ መጥቻለሁ። በጣም እንደምትወዱት ተስፋ ያለኝ። ለፕሮግራሜ አዲስ የሆናችሁ ደግሞ subscribe ማድረግ እንዳትረሱ። አብራችሁኝ ቆዩ። እዚህ ጋር እንደምታዩት ውሃ እየጨመርኩኝ ነው። ሽሮ አለኝ፣ የተከተፈ ሽንኩርት አለኝ፣ ነጭ ሽንኩርት የተፈጨ እና ቁንደ በርበሬ አዘጋጅቻለሁ። ሽንኩርቱን እየጨመርኩበት ነው። ሽሮ በዛ ያለ ነው የሚያስፈልገን። ስለዚህ አሁን ደግሞ ሽሮዬን እየጨመርኩኝ ነው። ምጣድ ላይ ስለምናደርገው ወፈርም በጣም መወፈርም በጣም መቅጠንም ስለሌለበት መካከለኛ ወፈር ያለ ነው መሆን ስላለበት እንደዚህ መጠኑን ቀስ እያልን እያየን እየጨመርኩኝ ነው። የምንፈልገውን ያህል መጠን ነው። ትንሽ ወፈር ማለት አለበት ሽሮአችን እንደምታዩት። እና የኔ ደግሞ ሽሮ እንትን ነጭ ነው እንደምታዩት፣ ምጥን አይደለም። እና ምጥን ስላልሆነ በርበሬ መጨመር ይኖርብኛል። እንደምታዩት ትንሽ ሳይበዛ ምንም ነገር ስንጨምር መጀመሪያ ላይ ትንሽ አነስ ብናደርግ ጥሩ ነው። ምክንያቱም መጀመሪያ ከበዛ በኋላ ላይ መቀነስ ያስቸግረናል። ካነሰ ግን መጨመር ስለምንችል መጀመሪያ አነስ አነስ እያደረግን ብንጨምር ጥሩ ነው። እንደምታዩት በደንብ መመታት ይፈልጋል። ጓጓላ እንዳይኖረው ሽሮ በደንብ እየመታሁት ነው። ነጭ ሽንኩርት አብረን እንመተዋለን። ነጭ ሽንኩርቱን ሽሮ ትንሽ ቀጠን ብሏል። ስለዚህ ለምጣድ ሽሮ ደግሞ ቀጠን ማድረግ የለብንም ሽሮአችንን። ስለዚህ ሽሮ ጨምሬበታለሁ። ይኸውላችሁ እንደምታዩት ወፈር ማለት ነው ያለበት። ምጣዱ ላይ ስንጋግረው ስናስቀምጠው እንዳይንሸራተት ወፈር ማለት አለበት። ቁንደ በርበሬ፣ ቁንደ በርበሬ እንጨምርበታለን። እንዳይበዛ አድርገን አነሳ አድርገን ቁንደ በርበሬ እንጨምርበታለን። ቁንደ በርበሬ ጨምሬያለሁ። እንደዚህ እንደምታዩት እንግዲህ እያደረኩት ነው። ሽሮም ስለጨመርኩኝ እንዳይጓጉል በደንብ መመታት አለበት። አሁን ዘይት አልጨመርኩም። ዘይት ግን በደንብ ይፈልጋል። አሁን ላሳያችሁ። ቆይ ዘይት አሁን እንደዚህ እንጨምራለን። ዘይት እናንተ ላሳያችሁ። ከላይ እንጨምራለን። ዘይት ትንሽ ይፈልጋል በደንብ ጠቃ ማለት። በርበሬ ሽሮ ስለጨመርኩኝ ከለሩ ብዙም እንትን አላለኝም። በርበሬ ትንሽ ጨምሬያለሁ። አያችሁ ቅድም እንዳልኳችሁ ሲያንስ ከላይ መጨመር ይሻላል መጀመሪያ ብዙ ከመጨመር። ከዛ በደንብ እንዲዋሃድ አድርገን አብረን እንመተዋለን ማለት ነው። ምጥን ያላችሁ ጥሩ ነው። ምጥን ሽሮ ካላችሁ በጣም ቆንጆ ነው። እንደምታዩት ጨው ነበረ፣ ጨው ጨምሬያለሁኝ። ትንሽ እንደሚበቃኝ ያህል ጨው ጨምሬያለሁ። ከዛ አብሬው መተዋለሁ። እንደዚህ ምትት እናደርገዋለን በድጋሚ። ግን ትንሽ ዘይት የሚያንሰው ስለመሰለኝ እኔ ቆንጆ ነው፣ ግን ትንሽ ዘይት ያንሰዋል። ስለዚህ ትንሽ ዘይት ጨምሬበታለሁ። አያችሁ ዘይት በደንብ ይፈልጋል። አያችሁ እንደዚህ መትቼዋለሁ እኔ። ለምትፈልጉት ብዛት ማድረግ ትችላላችሁ። ስለዚህ አሁን የሽሮዬን ጨርሻለሁ ማለት ነው። ምጣዳችን ጋር መተን ምጣዳችን እንደዚህ እናስሳታለን። ቆንጆ ነው የታሰሰች ምጣድ ነች። ምጣዴ ስትግል ለኩሻታለሁ። ምጣዴ ትንሽዬ ጋል ስትል በደንብ ሳትግል ብንጨምር ቆንጆ ነው። ምክንያቱም እኛ እቺ ባህላዊ ምጣድ ስለሆነች መቀነሻ መጨመሪያ ስለሌላት power ታስቸግረናለች። ስለዚህ መጀመሪያ ገና እንደለኮስነው ሽሮአችንን ብናደርግ ጥሩ ነው። ስለዚህ እኔ ገና እንደለኮስኩት እንደዚህ ሽሮዬን አድርጌያለሁ ማለት ነው። ምክንያቱም ቶሎ ይግላሉ ወይ ይግላሉ፣ ማቀዝቀዝ እየነቀልን ካልሆነ አይችልም ይሄ። ስለዚህ ገና ሊግል አካባቢ ብንጨምርበት ቀስ እያለ ሽሯችን ይበስላል ማለት ነው፣ ሳይጣደፍ ማለት ነው። እንዲህ ካደረግን በኋላ አያችሁ አይንሸራተትም። ትንሽ ደቂቃ ከደን ማድረግ አለብኝ። ስለዚህ ከድኜዋለሁ እንደዚህ አዘጋጅቼ እንደዚህ እናደርግና እንከድነዋለን። ያው ከድኜ ስከፍተው እንደምታዩት እያገላበጥን ከዚህ በኋላ ትንሽ ነው፣ አንድ 15 ደቂቃ እንደጋለ ስናቅ ነው የምንከፍተው። እንደምታዩት እያገላበጥን እንደ መከትከት ማለት ነው። ቅጥቅጥ እናደርገዋለን ማለት ነው፣ ፍርፍር እንዲሆንልን። እኔ አንድ ሁለቴ ከድኜዋለሁ። ከድኜ ከፈት አድርጌዋለሁ። በጋለ በጋለ በኩል ጥግ ጥግ እያደረኩኝ፣ ስለዚህ ሁላችሁ እንደዚህ ክትክት እያደረግኩ ሽሮዋን ቀጠቅጠዋለሁ ማለት ነው። ከዛ ፍርፍር ራሱ ፍርፍር እያለ ይመጣል። አያችሁ አሁን ራሱ ከቅድሙ አሁን እየተፈረፈረ ነው። እዚህ እንዲህ እያደረግን በጣም ቆንጆ ለአይነት ለየት ያለ ሽሮ ፍርፍር መስራት እንችላለን። አያችሁት? ብዛቱንም ጨመር ማድረግ እንችላለን። እኔ ያው ለሶስት ለአራት ሰው ስለሆነ እችንም ታክል ነው ያደረኩት። አያችሁት? በጣም perfect። አሁን በጣም ቆንጆ ሆነልኝ። እንደዚህ መቀጥቀጥ ግን እንዳንረሳ። በጣም ቆንጆ ነው፣ የሚጣፍጥ ነው። ከታች ግን የምንበላበት ግን ማባያ ረጠብ ያለ ነገር ይፈልጋል። ስለዚህ ይሄ በጣም ደረቅ ስለሆነ አያችሁት? የሽንኩርቱም ቀጭ ቀጭ የማለት ባህሪ የለውም፣ አብሮት ስለሚበስል በጣም ነው የሚጣፍጠው። ረጅም ሰዓት ግን እንደዚህ ማድረግ አለብን። በቃ አያችሁ አሁን እየደቀቀ እየደቀቀ መጣ ከቅድሙ አሁን። ስለዚህ ረጅም ሰዓት አንዴ ከጋለልን በኋላ እጃችንን ሳናሳርፍ እያዟዟርን እያዟዟርን እንደዚህ መከትከት አለብን ማለት ነው። ደርሶልኛል የኔ እንደምታዩት ነቅየዋለሁ፣ ምጣዴን ነቅየው ነው እያደረኩ ያለሁት። ቢሆንም ግን ስለጋለ በመጨረሻም እንደምታዩት እንደዚህ የሚያምር ቆንጆ የምጣድ ሽሮ ሆኖ ወጥቶልኛል። በጣም ነው የሚጣፍጠው። ስሩና ሞክሩት፣ በጣም ትወዱታላችሁ። አያችሁት? ለፕሮግራሜ አዲስ የሆናችሁ subscribe ማድረግ እንዳትረሱ። የነበራችሁ comment አድርጉልኝ፣ ከወደዳችሁትም like አድርጉ። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ። ቻው።